ንግስቲቱ ጫን ጫን እየተነፈሱ አሜን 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 ሲሉ ቆዩና ድንገት ድምፃቸውን ቀዝቀዝ አድርገው ሁለት እጆቻቸውን ወደ ላይ ዘርግተው ሲቆሙ የቫቲካኑ ጳጳስም በተመሳሳይ ሁለት እጆቻቸውን ወደ ላይ ዘርግተው ቀጥ ብለው ቆሙ። በዚህ ጊዜ በጩኸትና በድንፋታ ራሳቸውን የሳቱ እስኪመስሉ ድረስ ሲወራጩና ሲንከባለሉ የነበሩ ተሰብሳቢዎች በሙሉ ላባቸውን እየጠራረጉ በላይ በላይ እየተነፈሱ በየቦታቸው ቀጥ ብለው ቆመው የንግስቲቱን ቀጣይ ትዕዛዝ መጠባበቅ ጀመሩ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። ኒውዮርክ November 12 2014 እንደ አውሮፓውያኑ አቆጣጠር። ትልቅ የጥበብ ጸጋን ወደ ተጎናጸፋችሁባት የሉሲፌል ዋና መቀመጫ ከተማ ወደ ሆነችው ወደ ታላቋ ከተማችን ወደ ኒውዮርክ እንኳን በሰላም መጣችሁ ክቡራን ሲሉ ጀመሩም። ይህ አዳራሽ እንደ ሌሎቹ ዝግ ጉባኤ እንደሚካሄድባቸው አዳራሾች አይደለም። እጅግ ግዙፍና ከሁሉም ሀገራት አዳራሾች በእጥፍ የሚሰፋ ነው። ይሁን እንጂ በአይነትና በቅርጹ፣ በመድረክ አቀማመጡና በቀለሙ ከሌሎች አዳራሾች ጋር ተመሳሳይ ነው። ተሰብሳቢዎቹ የጂ20 አገራት መሪዎች በዚያው ቀይ ልብሳቸው እንደደመቁ ውጭና ውስጣቸውን አብርተው ቦታ ቦታቸውን ይዘው ቆመዋል። እንዳትተነፍሱ የተባለ ይመስል አዳራሹ ጸጥ እረጭ ብሏል። ከአዳራሹ ፊት ለፊት ካለው ሰፊ መድረክ ላይ በስተግራ ስድስት፣ መካከል ላይ ስድስት፣ በስተቀኝ ስድስት ህፃናት ሙሉ ሆኖ ወጥ የሆነ ስስና ቀይ ቀሚስ ለብሰው በጸጥታ ቆመዋል። የቆሙት ከመድረኩ ግድግዳ አቅራቢያ ተጠግተው ነው። ከህፃናቱ ፊት ደግሞ የቫቲካኑ ጳጳስና ንግስቲቱ ከመድረኩ ዳርና ዳር ሆነው ፊት ለፊት እየተያዩ በጸጥታ ቆመዋል። በዚህ አይነት ሁኔታ ለረዥም ደቂቃ ከቆዩ በኋላ ንግስቲቱ ቆመው ባሉበት ቦታ በርከክ ሲሉ፣ ጳጳሱም ለተሰብሳቢዎች ምልክት ሰጥተው በርከክ አሉ። ወዲያው ሁሉም ተሰብሳቢዎች በያሉበት ተንበረከኩ። ዝምታው እንደቀጠለ ቆየ። ረዘም ካሉ ደቂቃዎች በኋላ ንግስቲቱ ተነስተው ጳጳሱንም ሌሎችንም በምልክት አስነሱና የጸሎት ሰዓት መሆኑን ገልጸው ፕሮግራሙን ጳጳሱ እንዲያስጀምሩ በምልክት አዘዟቸው። ጳጳሱም አዳራሹን ባርከው የጸሎት ፕሮግራሙን አስጀመሩ። የጋራ ጸሎቱም እንደተለመደው ቀስ ተብሎ ተጀምሮ በአስፈሪ ጩኸትና በከፍተኛ ድንፋታ ታጅቦ ቀጠለም። አዳራሹ በጋራ ጩኸት ተናጠም። በእንግሊዝኛና በስፓኒሽ ቋንቋ የሚደረገው ጸሎት ድብልቅልቅ ያለና ለመተርጎም የሚቸግር ነው። ለረዥም ደቂቃዎች የቆየው ቅጥ ያጣና ያልተለመደ የሰውነት እንቅስቃሴ የታከለበት ጸሎት ቀስ እያለ እየጋለ እየተጋጋለ ሄዶ ተሰብሳቢዎችን በየወለሉ እስከ ማንከባለል የደረሰ ሆነ። እንደ ባሌት ዳንስ እየተሽከረከሩ ሰውነቶቻቸውን እያውረገረጉ በየመሃሉም አሜን የሚለውን ቃል በከፍተኛ ድምፅ እያሰሙ ቀጠሉ። በስተመጨረሻ በድንፋታ በተሞላው ጸሎታቸው መሃል ንግስቲቱ ጫን ጫን እየተነፈሱ አሜን ሲሉ ቆዩና ድንገት ድምፃቸውን ቀዝቀዝ አድርገው ሁለት እጆቻቸውን ወደ ላይ ዘርግተው ሲቆሙ የቫቲካኑ ጳጳስም በተመሳሳይ ሁለት እጆቻቸውን ወደ ላይ ዘርግተው ጥብለው ቆሙ። በዚህ ጊዜ በጩኸትና በድንፋታ ራሳቸውን የሳቱ እስኪመስሉ ድረስ ሲወራጩና ሲንከባለሉ የነበሩ ተሰብሳቢዎች በሙሉ ላባቸውን እየጠራረጉ በላይ በላይ እየተነፈሱ በየቦታቸው ቀጥ ብለው ቆመው የንግስቲቱን ቀጣይ ትዕዛዝ መጠባበቅ ጀመሩ። ንግስቲቱ አይኖቻቸውን እያጉረጠረጡ አምላካቸውን ሳጥናኤልን አመሰገኑ። በተጠንቀቅ የቆሙ ተሰብሳቢዎች አሜን አሜን እያሉ ሲያጅቧቸው ብዙ ጊዜ ወሰዱ። ይህ ሁሉ ሲሆን የሩሲያው መሪ እንዲሁ ቆመው ከመታዘብ ሌላ መንከባለል፣ መንፈራገጥ፣ መዳጨር፣ መንዘፍዘፍ፣ መንቀጥቀጥ፣ መወራጨት ብሎ ነገር አልነበረም። ለምን ይሆን ንግስቲቱም ሆነ ጳጳሱ ዝም ያሏቸው? ግራ ያጋባል። እነሱ እንዲያ ሲሆኑ የሩሲያው መሪ ግን ቶሎ ወደ ዋናው ነጥብ ግቡና ሰምቼና አይቼ ልሂድ አይነት አቋም የያዙ መስለው እየተቁነጠነጡ ጸጉራቸውን እያከኩ ነው የሚታዩት። የሚገርመው ግን ውስጥና ውጫቸውን አብርተዋል። ቡድኑን የተቀላቀሉት ለስለላ ብቻ ይሆን የሚል ጥያቄ ያስነሳል። እዚህ ድረስ ተኪዶ መሰለል ደግሞ ከባድ ይመስላል። ለማንኛውም ጸሎቱ ጸሎት ብሎ መግለጽ ቢከብድም ተጠናቆ ወደ ዘግናኙ የመስዋዕት ፕሮግራም አለፈ። ውስጣችሁን እንዳበራችሁና እንደቆማችሁ በጸጥታ ሁኑና ሳጥናኤልን በመስዋዕት የምናመልክበትን ፕሮግራም እንጀምር አሉ ጳጳሱ። አዳራሹ መልሶ ጸጥ አለ። ንግስቲቱ ቀጠሉ። ሳጥናኤልን እያመሰገኑ ብዙ ቆዩ። ንግስቲቱ ይህን ብለው አንገታቸውን ወደ ታች ቀልበስ ከወገባቸውም ጎንበስ በማለት ጉልበታቸውን ሸብረክ አድርገው ተንበረከኩ። ጳጳሱም በተመሳሳይ ከወዲያኛው ጥግ በኩል ሆነው ልክ እንደ ንግስቲቱ ተንበርክከው በግንባራቸው ወለሉ ላይ ተደፉ። ተሰብሳቢዎቹም በያሉበት እነሱን መሰሉ። ለመስዋዕትነት የተሰለፉ ሕፃናት ግን ምንም አይነት ድምፅ አላሰሙም። ምንም አይነት እንቅስቃሴ አላሳዩም። እንዲሁ ቆመው አይኖቻቸውን ብቻ እርግብ እርግብ እያደረጉ ነው የሚታዩት። እንዲህ ሆነው በጸጥታ ጥቂት እንደቆዩ ያ ሰው መሰል ግዙፍ ዘንዶ ድንገት ከጣራው በኩል ስፍፍ እያለ መጣና የአዳራሹ መድረክ ላይ እግሮቹን አሳርፎ ቀጥ ብሎ ቆመ። ሰው መሰሉ ግዙፍ ዘንዶ በአዳራሹ መድረክ ከሕፃናቶቹ ፊት ለፊት ሁለት እግሮቹን ወለሉ ላይ ሲያሳርፍ ያ ግዙፍና ክብ አዳራሽ ሊናድ እንደደረሰ ሕንፃ ተንቀጠቀጠ። ከከባድ ድምፅ ጋር የመጣው ግዙፍ አካል መጥቶ ሲያርፍና አዳራሹን ሲያነቃንቀው ከሕፃናቱ ውስጥም ሆነ ከተሰብሳቢዎች በኩል አንዳችም የመበርገግና የመደንገጥ ምልክት አልተስተዋለም። ጸጥ እንዳሉ ነበር የቆዩት። አስፈሪው ሰው መሰል ዘንዶ የመድረኩ ወለል ላይ ካረፈ በኋላ ከወደ ጀርባው አካባቢ አንዳች እንግዳ ነገር ተመዞ ወጣና ወንበር ሆኖለት ጉልበቶቹን እጥፍ አድርጎ ለመቀመጥ ቻለ። እንደተቀመጠም መስዋዕታችሁን አምጡ በማለት በጠራ እንግሊዘኛ ትዕዛዝ ሰጠ። ድምፁም ሆነ ያነጋገሩ ዘዬ እንዲሁም የአስተዛዘዙ አይነት ጨምለቅለቅ ያለና ግብረ ገብነት ያልታከለበት ነው። አቅርቡ አቅርቡና እኔን አክብራችሁ አባቴን አክብሩ አለ በዚያ ጨምላቃ አንደበቱ። በፈገግታ ደምቀው በፈጣን እርምጃ በግራ በኩል ተሰልፈው ወዳሉት ስድስት ሕፃናት አመሩ። ንግስቲቱም በተመሳሳይ ቀና ብለው ከጳጳሱ እኩል እየተራመዱ በስተቀኝ በኩል ተሰልፈው ወዳሉት ሕፃናት አመሩ። መሀል ላይ ተሰልፈው የቆሙት ሕፃናት ግን ባሉበት ቆዩ። ጳጳሱና ንግስቲቱ ሕፃናቱን እንደተሰለፉ እየጎተቱ አመጡና በጌታቸው ግራና ቀኝ አስጠጉ። ከዚያም እኩል ዝቅ በማለት ጌታቸውን እጅ ከነሱ በኋላ ቀና አሉ። ያ ግዙፍ ዘንዶ መሰል ፍጥረት እነዚያን የዘንዶ ቆዳ የለበሱ ነገር ግን የሰው አይነት የሆኑ ረጃጅም እጆቹን ድንገት ግራና ቀኝ ዘረጋቸው። ሁለት ጎራዴ ጎራዴ የሚያካክሉ ስለታምና አብረቅራቂ ቢላዋ የመሰሉ ጩቤዎችን ለማቀበል ነበር የዘረጋቸው። ጳጳሱና ንግስቲቱ እኩል ወደ አስፈሪው ረጅም እጅ ግራና ቀኝ ጠጋ በማለት ስለቶቹን ተቀበሉት። በዚሁ ቅጽበት ከአስፈሪው ፍጡር ፊት ጥቁር ደመና የመሰለው ጭስ ድንገት ተከሰተና መልሶ ጠፋ። ሲጠፋ ከፊት ለፊታቸው በጣም ሰፊ የሆነ ቀይ በርሜል የመሰለ ዕቃ ተቀምጦ ታየ። ጀምሩ ሲላቸው ንግስቲቱ በግራ በኩል ጀመሩ። ዝቅ ብለው በአንድ እጃቸው የሕፃናቱን ጭንቅላት ይዘው በኃይል ቀና እያደረጉ በፍጥነትና በአንድ ስንዝር እያረዱ አንገታቸውን ሙሉ ለሙሉ አርደው ቆርጠው በመጣል እግሮቹ ስር መደርደር ጀመሩ። ጭንቅላታቸውን እየቆረጡ ፊቱ ላይ ሲደረድሩለትም ጎን ለጎን ከአንገት በታች ያለውን በድን ከፊቱ ከተቀመጠው ግዙፍ ቀይ በርሜል ውስጥ ከነቀይ ቀሚሳቸው ይከቱ ነበረ። ንግስቲቱ ስድስቱንም ሕፃናት አርደው ጨረሱና በድናቸውን በርሜል ውስጥ ከተው በፈገግታ ተውጠው አጠገቡ ቆሙ። ጳጳሱ ተራቸው ደረሰና በተመሳሳይ ፍጥነት ሁኔታ እነዚያን ሕፃናት አንገታቸውን እየቆለመሙ ማረዳቸውን ቀጠሉ። ዝም አሉና የሚያሳዝኑ ቆንጆ ቆንጆ የፈረንጅ ሕፃናት አይናቸው እንደፈጠጠና እንዲሁ በዝምታ እንደተዋጡ አንገታቸውን ሰጡ። ጭንቅላታቸውም ለዚያ አስፈሪ ዘንዶና ሰው መሰል ፍጡር ተደረደረለት። በድናቸው ከነልብሳቸው በርሜል ውስጥ ገባለት። አስፈሪው ፍጡር ወደዚህ ኑ ሹማምንት አለ ጉሪ በመሰለ ሌላ አይነት ድምፅ። 20ዎቹ መሪዎችም ወደ መድረኩ ሄዱ። ቀጥሉ አላቸው። የአሜሪካው መሪ ዘና ብሎ ለሌሎቹ መሪዎች ምን ማድረግ እንዳለባቸው በቃላትም በምልክትም በተግባርም ጀማሪ ሆኖ አሳያቸው። እያንዳንዳቸው ገጀራ የመሰለውን ስል ቢላዋ ይዘው የሕፃናቱን አንገት እስከተወሰነ ቦታ አርደው ለተረኛ በመስጠት ተረኛውም ትንሽ ገባ ብሎ ገዝገዝ አድርጎ ለሌላው መስጠት። በዚህ አይነት ቅብብል ሁሉም ቢላውን የመጨበጥና የማረድ ተራ ደረሳቸው። የመጨረሻዎቹ ስድስቱ ሕፃናት ባላዋቂ አራጅ አጉል የሆነ አስተራረድ ታርደው አለቁ። በዚህ መልኩ መስዋዕት አቅርበው የደም ቃል ኪዳናቸውን ፈጸሙ። ያ አስፈሪ ግዙፍ ፍጡር ፊቱ ላይ የተደረደሩለትን የ18 ሕፃናት ጭንቅላት በረጅም እጁ አንድ ባንድ እያነሳ ወደ ሰፊው አፉ እየወረወረ እንደ ሽምብራ ቆረጠማቸው ቢባል ይታመን ይሆን? እንዲህ ሲደረግ አይቶ በድንጋጤ የማይጮህ የማይተናነቀው ምናልባትም የማያስታውከው ሰው ይኖር ይሆን? አጠገቡ ያለው ቀይና ሰፊ በርሜል የመሰለ ጎላ መሳይ መቀቀያ እንዲሁ በምቹ የአዳራሽ ወለል ላይ እንዳለ ያላንዳች እሳት በራሱ ጊዜ ጭስ እያሳየ መፍላት፣ መንፈቅፈቅ፣ መገንፈል ጀመረ። ክበቡ፣ ከባችሁ ታጠኑ አለና አስፈሪ ሳቁን ማስተጋባት ጀመረ። በህፃናቱ መታረድ ማዘን የጀመረ ተመልካች የአሁን ሁኔታቸውን ሲመለከትና ያስተጣጠን ሁኔታቸውን ሲያይ በእርዱ ማዘኑን ትቶና ረስቶ መሳቅ ይጀምራል። ታጠኑ ከባችሁ ታጠኑ ሲባል ምድረ የሀያል አገር መሪ ተብዬ ከቦ በርሜሉን መታጠን እንደ ጉድ ታጠኑት። ጭራሽ የአሜሪካው መሪ ጭሱ አልፎ እንዳይሄድ ይመስላል የቀይ ኮቱን ቁልፎች ፈቶ ኮቱን ግራና ቀኝ በመዘርጋት በደንብ መታጠን ጀመረ። አንዱ በአንዱ ላይ ተደራርበው ወደ በርሜል ውስጥ ለመግባት የፈለጉ እስኪመስል ድረስ ደስ እያላቸው ታጠኑት። የሩሲያው መሪም ታጠነ። ሁሉም ከበው ታጠኑ። አስገራሚ ነበር። ለረጅም ደቂቃ ሲታጠኑ ከቆዩ በኋላ መቼና እንዴት መድረኩን ለቀው እንደሄዱ ያልታዩት ንግስቲቱና ጳጳሱ ሰፋ ሰፋ ያለ ሁለት ስለታማ ጎድጓዳ ጭልፋ ይዘው ወደ መድረኩ መጡና ሰጡት። አስፈሪው ዘንዶ መሰል ሰው ጭልፋውን ተቀብሎ ወደ ቀዩ በርሜል እያስገባ በመጨለፍ ለእያንዳንዳቸው ድርሻቸውን ሰጣቸውና በሳጥናኤል ስም ባርኩና እዚሁ እንደቆማችሁ ብሉት የሚል ትዕዛዝ ሰጠ። ሳቁንም ቀጠለ። ለጆሮ የሚሰቀጥጥ ረጅምና አስደንጋጭ ሳቅ። ልብ ይሁን ኩላሊት አልታወቀም። ብቻ ግን ተመሳሳይ ስጋ እየተጨለፈ ወጥቶ እየተሰጣቸው በድፍረት እየጎረሱ እያኘኩ ዋጡት። የጂ 20 ሀገራት መሪዎች ይህን ሲያደርጉ አንዳቸውም የመዘግነንና የመንገሽገሽ ገጽታ አልተስተዋለባቸውም። ጳጳሱና ንግስቲቱም እንደ ጥሩ ደጋሽና አጋባዥ ሽር ጉድ እያሉ አጎራረስና አዋዋጥ እያሳዩ፣ የምን ጎደለ የምን ይጨመር ፊት እያሳዩ፣ ተፍ ተፍ እያሉ ለራሳቸው ሳይበሉ ሌሎቹን እያበሉ ቆዩ። በመጨረሻ ግን እነሱ ብሰው አጥንት ሳይቀር መጋጥ ጀመሩ። ትንሽ ቆይቶ ደግሞ ወደ መረቅ ተገባ። መሪዎቹ በደንብ ታጥነው በደንብ ከበሉ በኋላ አንዳንድ ጭልፋ መረቅ እየተሰጣቸው በትኩሱ ጭልጥ አድርገው ጠጡ። ሁሉም ከተቃመሱ በኋላ ይመስላል አስፈሪው ሰው መሰል ዘንዶ በሌላ አይነት ድምፅ፣ በተለየ ቅላጼና በሌላ አይነት ዜማ እንደገና ማሽካካት ጀመረ። ረዥም ሳቁን ለረዥም ደቂቃ ያለማቋረጥ ቀጥሎበት ቆየ። እኔም ጭምልቅልቅ ያለ horror ፊልም የማይ እንጂ የጂ 20 ሀገራትን መሪዎችንና የቫቲካኑን ጳጳስ እንዲሁም የእንግሊዝን ንግስት እያየው መሆኔን ዘንግቼ ቆየው። መድረኩ ላይ ብዙ ሰቅጣጭና አስፈሪ፣ ከዚህም በላይ ሊገልጹት ሊጽፉት የሚከብድ አስደንጋጭና የማይታመን ድርጊት ተፈጸመ። በመጨረሻ ማዕዱ ተነሳ። ያ አስፈሪ ፍጡርም የአዲሲቷ የምድር መንግስት ሹማምንት ሳጥናኤልን አመስግኑ፣ ሁሉ ተፈቅዶላችኋል፣ እንኳን ደስ አላችሁ ብሎ ሌላ የተንዛዛ ነገር ውስጥ ሳይገባ ቀዩን የበርሜል ድስት ይዞ በጭስ ተከልሎ እብስ አለ፣ ተሰወረ፣ ተሰለበ። ማዕዳቸው ተነስቶ ከሄደ በኋላ ሁሉም መሪዎች አምላካቸውን ሳጥናኤልን እያመሰገኑ ከመድረኩ ወርደው ቦታ ቦታቸውን ይዘው ተቀመጡ። ጥቃቅን እባቦችም ከየግድግዳው መሃል እየወጡ መድረክ ወለል ላይ እየተርመሰመሱ ደም የነካካና ፍርፋሪ የወደቀበትን ወለል አጽድተው ሄዱ። ሁሉም ነገር ወደ ቀድሞ ቦታው ተመለሰ። ጳጳሱም ቦታቸውን ይዘው ከፊት ተቀመጡ። ንግስቲቱም መድረኩን ለብቻቸው ይዘው የዝግ ጉባኤያቸውን ቀጠሉ። ክቡራንና የተወደዳችሁ የመርሃ ግብራችን ተከታታዮች፣ ቀደም ሲል ያቀረብንላችሁን ጽሁፍ የወሰድነው የሳጥናኤል ጎል ኢትዮጵያ ከተሰኘው መጽሐፍ ላይ ነው። ይህንን ጽሁፍ ለማንበብም ለመስማትም እጅግ ከባድ ነው፣ በጣም ይፈታተናል እና ግን እውነቱን ደግሞ ማወቅ አለብን። እነዚህ የዓለም ሀያላን ሀገራት መሪዎች ናቸው ብለን የምናያቸው ሰዎች፣ እነዚህ በሱፍ ተሸልመው የምናያቸው ሰዎች፣ እነዚህ በዘፈናቸው ብዙ ሰው የሚከተላቸው ታዋቂ የሆሊውድ ዘፋኞች፣ የፊልም ተዋናዮች፣ በአጠቃላይ የዓለምን ሚዲያ የተቆጣጠሩ ሰው መስለው የምናያቸው፣ አሸብርቀው ለብሰው ሲታዩ ሰው የሚመስሉ ሰዎች ሁሉ ከኋላ የሚሰሩት ሳጥናኤልን እያመለኩ እንደዚህ አይነት ዘግናኝ ነገር በህፃናት ላይ እየፈጸሙ መሆናቸውን ልብ ማለት ከቻልን ምናልባት እነሱ ወደሚጎትቱን መንገድ ከመነዳት እንተርፍ ይሆን በሚል ነው። ምክንያቱም ከዘፈናቸው ጋር አብረን እየዘፈንን ነው፣ ከዳንሳቸው ጋር አብረን እየደነስን ነው። እንደዚሁም ደግሞ በየጊዜው በመንግስታቱ ደረጃም ደግሞ በየጊዜው ለሚወጡ አጀንዳዎቻቸው ሰለባ እየሆንን ነው እና ከዚህ ሁሉ ነገር እንድንጠነቀቅ ይህንን ከባድና እጅግ አስፈሪ በህፃናት ላይ የተፈጸመ እጅግ ሰቅጣጭ ነገርን መጽሐፉ ላይ አንብበን መረዳት እንችላለን። ይህንን መርሃ ግብር ማዳመጥ ከባድ ቢሆንም፣ መስራትም ይህንን ፕሮግራም ከባድ ቢሆንም ግን እውነታቸው ከመጋረጃው ጀርባ ይሄ ነውና ልናውቅባቸው፣ በጣም ልንንቃቸው፣ ልንከተላቸው ሳይሆን ልንንቃቸው የሚገቡ በጣም የወረዱ ሳጥናኤል እንደዚህ ደም በማፍሰስ የሚያመልኩ ሰዎች ናቸው። እና አንዳንድ ሰው ይሄንን ሲሰማ እውነት እንኳን ላይመስለው ይችላል። ግን ይህ ነገር አሁን በእነሱ የተጀመረ አይደለም። ድሮውም ባሉ የጣዖት አምልኮዎች ላይ ሰዎች የገዛ ልጆቻቸውን ጭምር ለዘንዶም ሆነ ለተለያዩ ለሚያመልኳቸው ጣዖቶች ያርዱ ይገብሩለትም ነበረ፣ የገዛ ልጃቸውን ማለት ነው። እነዚህ ደግሞ በዓለም ዙሪያ ሕፃናትን እየሰረቁ እንግዲህ በዚህ መልክ ለሳጥናኤል መስዋዕት እያደረጉለት ነው የሚገኙት እና ከዓለማችን ጀርባ ያሉት እነዚህ አጸያፊ ሰዎች ናቸውና የትኛውንም በእነሱ ሰንሰለት ውስጥ ያሉ ሰዎች በሙሉ ከፊት እንደምናያቸው አይደሉም፣ በሚዲያ እንደምናያቸው አይደሉም የሚለውን መርሃ ግብር ወይም ደግሞ ይህንን አንኳር ሀሳብ ከዚህ ጽሑፍ ላይ መውሰድ እንችላለን ማለት ነው። አበቃ።